ጤና ይስጥልኝ። ዓለም አቀፍ የሆኑ አበይት መረጃዎችን ይዘንላችሁ ቀርበናል። ግብጽ በዓለም ላይ ትልቁን የመከላከያ መስሪያ ቤቷን ይፋ አደረገች። በቬንዙዌላ በርዕደ መሬት አደጋ የሟቾች ቁጥር 3342 ደረሰ። በደቡብ አፍሪካ በጸረ ስደተኞች ተቃውሞ ሁለት ዜጎቿ መገደላቸውን ናይጄሪያ አስታውቃለች። እነዚህና ሌሎችንም ዜናዎች አብረን እንመለከታለን። መልካም ቆይታ። በመጀመሪያም ግብጽ በዓለም ላይ ትልቁን የመከላከያ ዋና መስሪያ ቤቷን ይፋ ማድረጓ ተገለጸ። ይህ የሀገሪቱ የመከላከያ ዋና መስሪያ ቤት ከአሜሪካ ፔንታጎንም እንደሚበልጥ ነው የተገለጸው። የግብፁ ፕሬዚደንት አብዱል ፈታህ አልሲሲ ወታደራዊ ዩኒፎርም ለብሰውም መርቀውታል።
Egypt has inaugurated a new strategic military command headquarters called the Octagon. The project is being described as larger in scale than the Pentagon, the U.S. Defense headquarters, and marks a significant upgrade in Egypt's defense infrastructure. The facility is basically designed as a centralized command hub integrating advanced technologies, including AI. The system operates in a highly secure and protected command and control environment. Officials say the new system will improve coordination between the military branches. It will bring all operations under one system. This will make decisions faster and more efficient. The development is being positioned as part of Egypt's broader push to modernize its defense capabilities and strengthen its national security architecture.
የግብፅ አዲሱ የመከላከያ ሚኒስቴርና የሀገሪቱ ስትራቴጂካዊ እዝ ማዕከል ኦክታጎን የተሰኘ ሲሆን ቅዳሜ July 4 2026 በፕሬዝደንት አብዱል ፈታህ አልሲሲ በይፋ ተመርቋል። ይህ ግዙፍ ወታደራዊ ተቋም ከአሜሪካው ፔንታጎን እጅግ የሰፋና በአሁኑ ወቅት በዓለማችን ላይ ትልቁ የመከላከያ ዋና መስሪያ ቤት በመሆን ቀዳሚነቱን ይዟል። ስለ ማዕከሉ መዋቅርና ስለ ምርቃቱ ስነስርዓት አንዳንድ ዝርዝር መረጃዎችን እንመለከታለን። ማዕከሉ በካይሮ አቅራቢያ በተገነባው አዲሱ የአስተዳደር ዋና ከተማ በሆነው ከተማ ውስጥ የሚገኝ ሲሆን አጠቃላይ ይዞታው 89 ስኩዌር ኪሎ ሜትር ወይም 22000 ኤከር ያህል ያርፋል። የግንባታው ወለል ስፋት ብቻ 4.7 ሚሊዮን ስኩዌር ሜትር አካባቢ ሲሆን ይህ ከአሜሪካው ፔንታጎን በክፍል ስፋት ከ7 እስከ 8 እጥፍ፣ በአጠቃላይ የይዞታ መሬት ደግሞ በመቶዎች ለሚቆጠሩ እጥፎች እንዲበልጠው አድርጎታል። የህንፃው ዲዛይንና ምልክትን በተመለከተ ደግሞ ኦክታጎን ስምንት ማዕዘን እንደሆነ የሚታወቅ ሲሆን ይህንን ስም ደግሞ ያገኘው ከህንፃው ቅርጽ ነው። በጥንታዊ ግብፅ የስነ ህንፃ ጥበብ ተጽዕኖ የተገነቡና የግብፅን ስምንት የጦር ኃይልና የሉዓላዊ ተቋማት ዘርፎችን የሚወክሉ ስምንት እርስ በርሳቸው የተሳሰሩ ስምንት ማዕዘን ህንፃዎች አሉት። እነዚህ ህንፃዎች መሃል ላይ የሚገኙ ሁለት ዋና የእዝና ሚኒስቴር ማዕከላትን የሚከቡ ናቸው። በቴክኖሎጂ ረገድም ማዕከሉ በአምስተኛና በስድስተኛ ትውልድ የኮሚኒኬሽን መረቦች፣ በ artificial intelligence የሚሰሩ የዳታ ትንተና ሲስተሞች፣ እጅግ የላቁ የሳይበር የደህንነት መከላከያዎችና የምስጢር fiber optic ኔትወርኮች እየተገጠሙለት ነው። ፕሬዚደንት አብዱል ፈታህ አልሲሲ ከፍተኛ ወታደራዊ መኮንኖች በተገኙበት በታላቅ ወታደራዊ ክብር ማዕከሉን ሲመርቁ ተስተውለዋል። ፕሬዚደንቱ ወደ ስፍራው የደረሱት በሞተር ሳይክል አጃቢዎች፣ በታንኮች፣ መድፍ ተኩስ ሰላምታና በአየር ላይ በረራ በታጀበ ደማቅ አቀባበል ነበር። በምረቃው ላይም የሀገሪቱን የጦር ኃይሎች ሰንደቅ ዓላማ በመሳም ለክብር ዘበኛው አዛዥ ያስረከቡ ሲሆን ብሔራዊ መዝሙር እየተዘመረ በስምንቱ ማዕዘናት ላይ የግብፅ ሰንደቅ ዓላማዎች በአንድ ጊዜ ተሰቅለዋል። ፕሬዚደንት አልሲሲ ይፋዊውን የምረቃ ሰነድ የፈረሙ ሲሆን ይህ ተቋም ግብፅ የሰላምና የውጭ ተጽዕኖችን የመቋቋም አቅሟን የምታሳይበት ታላቅ የብሔራዊ ደህንነት ተቋም መሆኑን ገልጸዋል። በምረቃው ላይ ለሀገር ሕይወታቸውን ለሰጡ ሰማዕታትም ልዩ የክብር ሰላምታ ተበርክቷል።
በቬኔዙዌላ በርዕደ መሬት የአደጋ የሟቾች ቁጥር 3342 ደርሷል። ከ16740 በላይ መጎዳታቸው ተገልጿል። 6462 ሰዎችንም ከአደጋ ማዳን መቻሉም ተገልጿል። 17345 የሚያክሉት ደግሞ ቤታቸው ፈራርሷል። 79 ጊዜያዊ መጠለያ ካምፖች ተዘጋጅተው አገልግሎት እየሰጡ እንደሚገኙም ነው የተገለጸው። የተባበሩት መንግስታት ድርጅትና የዩናይትድ ስቴትስ የጂኦሎጂካል ሰርቬይ ግን የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ነው ስጋታቸውን የገለጹት። አደጋው ከ17,000 በላይ መኖሪያ ቤቶችን ሙሉ በሙሉ ያፈራረሰ ሲሆን ከ1.8 ሚሊዮን በላይ ሰዎች፣ ከነዚህ ውስጥ ደግሞ 680 ሺህ የሚሆኑት ህጻናት ናቸው፣ አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው ተገልጿል። በርካታ ሆስፒታሎች፣ ትምህርት ቤቶች፣ የውሃና የኤሌክትሪክ መሰረተ ልማቶች እንዲሁም የቴሌኮሙኒኬሽን አውታሮች በመውደማቸው የነፍስ አድን ስራውን እጅግ አስቸጋሪ አድርጎታል። የሀገሪቱ መንግስት አስቸኳይ ጊዜ አዋጅ ያወጀ ሲሆን ከዓለም አቀፍ ድርጅቶች ጋር በመተባበር ጊዜያዊ መጠለያዎችን በማዘጋጀትና የ200 ሚሊዮን ዶላር መልሶ ማቋቋሚያ ፈንድ በማቋቋም የሰብአዊ ድጋፍ እየቀረበ ይገኛል። የዓለም አቀፍ የነፍስ አድን ቡድኖችም በስፍራው ተሰማርተው ስራቸውን እያከናወኑ ነው። የውሃ ማስተላለፊያ መስመሮችና የፓምፕ ጣቢያዎች በመውደማቸው ምክንያት በተለይ በካራካስ እና በያራኩይ ክልሎች ከሚኖሩ ተጎጂዎች መካከል ከ70% በላይ የሚሆኑት ንጹህ የመጠጥ ውሃ ማግኘት አልቻሉም። ይህም በካምፖች ውስጥ የውሃ ወለድ በሽታዎች እንዳይስፋፉ ከፍተኛ ስጋት ፈጥሯል። ከአደጋው የተረፉ በርካታ ሆስፒታሎች በቆሰሉ ሰዎች ብዛት ከመጨናነቃቸው የተነሳ የሕክምና ቁሳቁስ ማለትም የቀዶ ጥገና ዕቃዎች፣ ማደንዘዣዎችና አንቲባዮቲኮች እጥረት ገጥሟቸዋል። የዓለም የጤና ድርጅት ወይም WHO ጊዜያዊ የሜዳ ላይ ሆስፒታሎችን ለመትከልም እየሰራ እንደሚገኝም ገልጿል። ከዋናው የመሬት መንቀጥቀጥ በኋላ የተከሰቱት ተከታታይ ትንንሽ ንዝረቶች በተራራማ አካባቢዎች ላይ ከባድ የመሬት መንሸራተት አስከትለዋል። ይህም ወደ ገጠራማ መንደሮች የሚወስዱ ዋና ዋና መንገዶችን በመዝጋቱ የነፍስ አድን ቡድኖችና የሰብአዊ እርዳታዎች በፍጥነት እንዳይደርሱ እንቅፋት መሆኑ ታውቋል። የኤሌክትሪክ ኃይል መስመሮች በመውደማቸውና የቴሌኮም ማማዎች በመጎዳታቸው ፍለጋው በምሽት በባትሪ ብርሃን ብቻ እንዲከናወንም አስገድዷል። ይህም በፍርስራሾች ውስጥ ያሉ ሰዎችን የመታደግ ዕድልን እያጠበበው እንደሚገኝ ነው የተገለጸው። እንደ ኮሎምቢያና ብራዚል ያሉ የጎረቤት ሀገራት ድንበር አቋራጭ የሕክምና ቡድኖችንና ልዩ የሰለጠኑ የነፍስ አድን ውሾችን ወዲያውኑ ወደ ስፍራውም እንደላኩ ተገልጿል። የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት የሆነው ዩኒሴፍ ለተፈናቀሉ ህፃናትና እናቶች የሚሆኑ አልሚ ምግቦችን፣ ድንኳኖችንና የመድኃኒት ፓኬጆችን ማሰራጨት ጀምሯል። ይሁን እንጂ ከፍላጎቱ ሰፊነት አንጻር አሁንም ተጨማሪ የፋይናንስ ድጋፍ ከዓለም አቀፍ ለጋሾች እየተጠየቀ ነው። በአደጋ ቀጠና ውስጥ የሚገኙ በርካታ የንግድ ተቋማት፣ መጋዘኖችና አነስተኛ ፋብሪካዎችም መፈራረሳቸው አልቀረም። ይህም ሀገሪቱ ቀደም ሲል ከነበረባት የኢኮኖሚ ጫና በተጨማሪ የብዙ ዜጎችን የዕለት ተዕለት ገቢና የስራ ዕድል በአንድ ጀንበር አጥፍቶታል። በደቡብ አፍሪካ በጸረ ስደተኞች ተቃውሞ ሁለት ዜጎቿ መገደላቸውን ናይጄሪያ አስታውቃለች። ናይጄሪያ በዜጎቿ ላይ ለደረሰው ኪሳራ አስልታ ካሳ እንደምትቀበልም ነው የዛተችው።
Nigeria said Sunday that two of its citizens were killed in South Africa during anti-immigrant unrest that escalated ahead of a June 30 deadline set by some protest groups for foreigners to leave the country. Nigerian Foreign Ministry spokesperson Kimiebi Imomotimi Ebienfa said one victim was allegedly killed by police officers while the other was attacked by unidentified assailants, raising fresh concerns about the safety of African migrants in South Africa.
የውጭ ጉዳይ ዜጎቼ ያለ አግባብ ኢላማ እየተደረጉ ባሉበት በዚህ ወቅት በደቡብ አፍሪካ ሁለት ዜጎች መገደላቸው ይፋ ተደርጓል። የናይጄሪያ የውጭ ጉዳይ ሚኒስትር ባወጣው መግለጫ አሜካ ቻርልስ ኢሮግቡ ሰኔ 28 ቀን በፖሊስ መኮንኖች አስፈሪ የምርመራ ዘዴዎችን በመጠቀም እንደተገደለ ገልጸዋል። ማንነታቸው ያልታወቁ አጥቂዎች ደግሞ የሱቅ ባለቤት የሆነውን ሙሳ ዩናና ጆን በተመሳሳይ ቀን እንደገደሉትም ነው የተገለጸው። የደቡብ አፍሪካ ዋና ከተማ ፕሪቶሪያ ባለስልጣናት እስካሁን ምንም አይነት አስተያየት በጉዳዩ ላይ አልሰጡም። የናይጄሪያ የውጭ ጉዳይ ሚኒስቴር እንደገለጸው ክስተቶቹ ያጋጠሙት በደቡብ አፍሪካ ውስጥ ከሌሎች አፍሪካ ሀገራት የመጡ ወደ 25 ሺህ የሚጠጉ ዜጎች በስደተኛ ጠል እንቅስቃሴ ወደ ሀገራቸው እንዲመለሱ ምክንያት ሆኗል።
በደቡብ አፍሪካ የሚገኙ ተቃዋሚዎች መንግስት ህገወጥ ስደትን ለመግታት የበለጠ ጥረት እንዲያደርግም እያሳሰቡ ይገኛሉ። የውጭ ዜጎች ስራችንን እየወሰዱና ከህዝብ አገልግሎቶች ፍትሐዊ ባልሆነ መንገድ እየተጠቀሙ ነው ያሉት። ናይጄሪያ ከደቡብ አፍሪካ ለወጡ ዜጎቿ ካሳ እንደምትጠይቅ ገልጻለች። አቡጃ ከናይጄሪያውያን የተዘረፉ የንግድ ድርጅቶችና ንብረቶችን መመዝገብ መጀመሯንም አክላለች። በደቡብ አፍሪካ የተቀሰቀሰው ጸረ ስደተኞች ወይም ዜኖፎቢያ እንቅስቃሴ በከፍተኛ ሁኔታ ተባብሶ የቀጠለ ሲሆን የተለያዩ የአፍሪካ ሀገራት ዜጎቻቸውን በጅምላ እያባረሩ እንደሚገኙም ተገልጿል። እስከ ጁላይ 2026 ባለው አሁን ወቅታዊ መረጃ ታዲያ በዚህም በደቡብ አፍሪካ ከባድ የሆኑ ሁኔታዎችም እየተከሰቱ ይገኛሉ። March and March የተባለው የደቡብ አፍሪካውያን የጸረ ስደተኞች ንቅናቄ ሰኔ 23 ቀን 2018 ወይም ደግሞ በፈረንጅ June 30 2026 ህገወጥ የተባሉ የውጭ ዜጎችን በሙሉ ሀገሪቱን ለቀው እንዲወጡ ያስቀመጠው ገደብ ካለፈ በኋላ በተለያዩ ከተሞች በተለይ በጆሃንስበርግ፣ ፕሪቶሪያና ደርባን ከፍተኛ ተቃውሞዎችና የኃይል እርምጃዎች ቀጥለዋል። ናይጄሪያ በቅርቡ ይፋ ካደረገቻቸው ሁለት ዜጎቿ በተጨማሪ በዚህ ዓመት ብቻ በዚሁ ጥቃት የተገደሉባት ናይጄሪያውያን ቁጥር አራት ደርሷል። ከዚህም በተጨማሪ ባለፈው ግንቦት ወር መጀመሪያ ላይ አምስት ኢትዮጵያውያን ስደተኞች በጆሃንስበርግ በተፈጸመ ጥቃት መገደላቸው ይታወሳል። የሞዛምቢክ ዜጎችም በተመሳሳይ ጥቃት ተገድለዋል። የናይጄሪያ መንግስት እስካሁን ከ600 በላይ ዜጎቹን በፈቃደኝነት ወደ ሀገራቸው የመለሰ ሲሆን በደቡብ አፍሪካ ንብረትና ንግድ የተዘረፈባቸውን ዜጎች ዝርዝር በመመዝገብ ከደቡብ አፍሪካ መንግስት ይፋዊ ካሳ ለመጠየቅና ማዕቀብ ለመጣል እየተዘጋጀ መሆኑን አስታውቋል። እንደ ጋና፣ ሞዛምቢክ፣ ማላዊና ዚምባብዌ ያሉ ሀገራትም ዜጎቻቸውን ከደቡብ አፍሪካ እያወጡ ይገኛሉ። የደቡብ አፍሪካ ፖሊስና የጸጥታ ኃይሎች ጥቃቱን ለመቆጣጠር ድሮኖችና ሄሊኮፕተሮችንም ጭምር በመጠቀም ጥበቃ ማጠናከራቸውን ቢገልጹም ዓለም አቀፍ የሰብአዊ መብት ተሟጋቾች እንደ ሂውማን ራይትስ ዎች የመሳሰሉ መንግስት ጥቃቱን ለማስቆም ያደረገው ጥረት በቂ አይደለም በማለት እየወቀሱ ይገኛሉ። የናይጄሪያ መንግስት በደቡብ አፍሪካ ላይ ያለውን ተጽዕኖ ለማሳደር ጥብቅ የሆኑ እርምጃዎችንም መውሰድ መጀመሩን አስታውቋል። የናይጄሪያው አየር መንገድ ኤር ፒስ በደቡብ አፍሪካ የሚገኙ ዜጎቹን በነፃ ወደ ሀገራቸው ለመመለስ ተጨማሪ በረራዎችን ያደረገ ሲሆን በአንጻሩ የናይጄሪያ መንግስት የደቡብ አፍሪካ አየር መንገድ ወይም ሳውዝ አፍሪካን ኤርዌይስ ወደ አቡጃና ሌጎስ የሚያደርገውን በረራ በጊዜያዊነት እንዲያቆም እገዳ ጥሏል። በናይጄሪያ የሚገኙ በርካታ የደቡብ አፍሪካ ኩባንያዎች እንደ ኤምቲኤን የቴሌኮም ድርጅትና ሾፕራይት የገበያ ማዕከል ያሉ በናይጄሪያውያን ወጣቶች የበቀል ጥቃት ሊሰነዘርባቸው ይችላል በሚል ስጋት ለደህንነታቸው ሲባል ስራቸውን በጊዜያዊነት አቁመው እንዲዘጉ ተደርጓል። የአፍሪካ ህብረት ኮሚሽን ጥቃቱን በጥብቅ ያወገዘ ሲሆን በደቡብ አፍሪካ የሚገኙ የአፍሪካውያን ስደተኞችና መብት እንደዚሁም ደህንነት በአስቸኳይ እንዲጠበቅ ጥሪ አቅርቧል። ይህ ቀውስ የሀገሪቱን ነፃ የንግድ ቀጠና ስምምነት ሊያደናቅፍ ይችላል የሚልም ከፍተኛ ስጋት ፈጥሯል። የተባበሩት መንግስታት ድርጅት በበኩሉ የደቡብ አፍሪካ መንግስት የስደተኞች ጥላቻን ወይም ዜኖፎቢያን የሚያባብሱ ንግግሮችን የሚያደርጉ የፖለቲካ መሪዎችንና የጸጥታ አካላትን ተጠያቂ እንዲያደርግም ነው ያሳሰበው። በደቡብ አፍሪካ ኦፕሬሽን ዱዱላ የተባለውና ስደተኞችን በኃይል በማስወጣት የሚታወቀው የዜጎች ንቅናቄ በአሁኑ ወቅት የውጭ ዜጎች የሚሰሩባቸው መደበኛ ያልሆኑ የንግድ ቦታዎችን የመቀማትና የመቆጣጠር እርምጃውን አጠናክሮ ቀጥሏል። የደቡብ አፍሪካ መንግስት የተፈጸሙ ግድያዎችን እያስጠነቀቀ መሆኑን ቢገልጽም ችግሩ የስደተኞች ጥላቻ ሳይሆን የወንጀል መስፋፋትና የህገወጥ ስደት ችግር ነው በሚለው አቋሙ ላይ መጽናቱ በአጎራባች ሀገራት ዘንድ ከፍተኛ ቅሬታን መፍጠሩ ተሰምቷል። ሐማስ በጋዛ የሚገኘውን የአስተዳደር አካሉን ማፍረሱን አስታውቋል። በከበባ ውስጥ የሚገኘውን የጋዛን ዕለታዊ አስተዳደር ለመምራት በምትኩ የፍልስጤም የባለሙያዎች ኮሚቴ ቦታውን እንደሚረከብ ነው የተገለጸው። የፍልስጤሙ ታጣቂ ቡድን ሐማስ ላለፉት 2 አስርተ ዓመታት ገደማ ጋዛን ሲያስተዳድር የነበረውን አካል ማፍረሱን ነው ያስታወቀው። ይህም በጦርነት በፈራረሰችውና በተከበበችው ግዛት ውስጥ የሲቪል አስተዳደርን ተግባራዊ የሚያደርግ የባለሙያዎች ኮሚቴ ወደ ስራ እንዲገባ መንገድ የሚከፍት ነው።
Well, after running the Gaza Strip for nearly 2 decades, Hamas has announced the dissolution of its governing committee. This paves the way for a transitional technocratic committee to assume responsibility. The committee's activities will be overseen by the Board of Peace, which was set up by US President Donald Trump when the ceasefire between Hamas and Israel was agreed in October.
تقديم رئيس لجنة الطوارئ.
The head of the emergency committee has just resigned. The government has been dissolved for the preparations to transfer the national roles to the Gaza Management Commission. It's with confidence that all the preparations for the handover of legal responsibilities of Gaza Strip has been completed. These arrangements were presented in a transparent and official manner to the delegation representing the Palestinian factions and the Higher Commission of Tribes.
Well, despite the ceasefire, Israeli attacks are continuing across Gaza. Israeli forces have killed at least six Palestinians on Monday.
ሰኞ ዕለት የተወሰደው ይህ እርምጃ በሐማስ በኩል የታየ ትልቅ የፖለቲካ ለውጥን ያሳያል። ሐማስ እንደ አውሮፓውያን አቆጣጠር በ2006 የተደረገውን የሕግ መወሰኛ ምክር ቤት ምርጫ ካሸነፈ በኋላ በ2007 ተቀናቃኙ ከሆነው የፍልስጤም ፈታህ ንቅናቄ ጋር ባደረገው ውጊያ የጋዛን ቁጥጥር በእጁ ስር አድርጎ ሲያስተዳድር መቆየቱ ታውቋል። ባለፈው ጥቅምት ወር በዩናይትድ ስቴትስ አደራዳሪነት በእስራኤልና በጋዛ መካከል የተደረገው የተኩስ አቁም ስምምነት ተግባራዊ ከሆነ ወዲህ ቡድኑ ከዕለታዊ አስተዳደር ስራ ለመልቀቅ ዝግጁ መሆኑን በተደጋጋሚ ሲገልጽ የቆየ ቢሆንም የትጥቅ መፍታት ጉዳይ ግን እስካሁን እልባት ሳያገኝ ቆይቷል። የጋዛ የመንግስት ኮሚኒኬሽን ቢሮ ሰኞ ዕለት ማለትም ባሳለፍነው ሰኞ ባወጣው መግለጫ መሰረት የመንግስት አስቸኳይ ጊዜ ኮሚቴ ሰብሳቢ መሐመድ አልፋራ የተደረሱ ስምምነቶችን ተግባራዊ ለማድረግና የአስተዳደር ሽግግር ሂደቱን ለማቀላጠፍ የእርምጃዎቹን እውነተኝነት ለማሳየት ሲሉ ከኃላፊነታቸው በይፋ ለመልቀቅና የመንግስት አስቸኳይ ጊዜ ኮሚቴ መፍረሱን ለማወጅ ወስነዋል ብሏል። አንድ የሐማስ ባለስልጣን እንደተናገሩት ቡድኑ በእስራኤል የሚካሄደውን አጥፊ ጦርነት ለማቆም በዩናይትድ ስቴትስ በሚደገፈው እቅድ መሰረት የጋዛን የወደፊት አስተዳደር የመቆጣጠር ኃላፊነት የተሰጠው የጋዛ አስተዳደር ብሔራዊ ኮሚቴ በፍጥነት ወደ ስራ እንዲገባ ይፈልጋል። የሐማስ ቃል አቀባይ ሐዘም ቃሰም ለኤኤፍፒ የዜና ወኪል እንደተናገሩት ሐማስ በጋዛ ሰርጥ ላይ ከአሁን በኋላ ኃላፊነት እንደማይኖረው በመግለጽ አዲስ እርምጃ ወስዷል። ይህም ጥቃትንና የዘር ማጥፋት ጦርነቱን ለሚቀጥለው ወራሪ ኃይል ማለትም ለእስራኤል ማለታቸው ነው ማንኛውንም ሰበብ ለማሳጣት ነው ብለዋል። የጋዛ አስተዳደር ብሔራዊ ኮሚቴ የሆነው NCAG በፍጥነት ወደ ጋዛ እንዲገባ ተስፋ እናደርጋለን። ሐማስም ኮሚቴው ስኬታማ እንዲሆን የመንግስት ኃላፊነቶችን ለማስረከብ ዝግጁ መሆኑን ያረጋግጣል። ከጋዛ ከተማ የዘገበው የአልጀዚራው ሃኒ ሙሐመድ እንደገለጸው የሐማስ መግለጫ ከፍተኛ የፖለቲካ አንድምታ ያለው ይመስላል። ይህ እርምጃ ድርድሩን ወደፊት ለማስገፋት እንዲሁም ለወራት ያህል በጋዛ እየተባባሰ የመጣውን የስልጣን ክፍተት ተከትሎ የባለሙያዎች ኮሚቴ ወደ ጋዛ ሰርጥ ገብቶ ኃላፊነቱን እንዲረከብ መንገድ ለመጥረግ በሐማስ በኩል የተደረገ ስምምነት ተደርጎ ተቆጥሯል። መሐመድ አክሎም ይህ እርምጃ ሐማስ በጋዛ ያለውን የፖለቲካ ወይም የወታደራዊ ሚና ሙሉ በሙሉ ይተዋል ማለት ሳይሆን ከቀጥታ የሲቪል መንግስት አስተዳደር ወደ ኋላ መፈግፈጉን የሚያሳይ መሆኑንም አጽንኦት ሰጥቶ ገልጿል። የጋዛ አስተዳደር ብሔራዊ ኮሚቴ ማለትም NCAG መሪ የሐማስን መግለጫ በበጎ ጎን ተቀብለውታል። የኮሚቴው ሰብሳቢ አሊ ሻህዝ በማህበራዊ ድረገጻቸው ላይ አስፈላጊው ግብአቶችና አቅሞች በተሟሉልን ፍጥነት ብሔራዊ ኃላፊነቱን ለመረከብ ሙሉ ለሙሉ ዝግጁ መሆኑን እናረጋግጣለንም ሲሉ ነው የጻፉት። የኮሚቴውን ማለትም የ NCAG ን ስራ የሚቆጣጠረውና በዩናይትድ ስቴትስ የተመሰረተው የጋዛ የሰላም ቦርድ ከፍተኛ ተወካይ ኒኮላይ ምላድኖቭ ይህ ውሳኔ የመንገድ ካርታ ውይይቶችን ወደ ስኬታማ ማጠቃለያ ለማድረስ ምን ያህል አስፈላጊ እንደሆነ ያሳያል ብለዋል። አክለውም ይህ ውሳኔ በቃላት መግለጫዎችና በተግባራዊ ትግበራ መካከል ያለ ድልድይ ነው ብለዋል። ምላድኖቭ በቀሩት የትግበራ ድንጋጌዎች ላይ ስምምነት ከተደረሰ በኋላ ኮሚቴው ኃላፊነቱን መረከብ እንደሚችልም ነው የጠቆሙት። ኮሚቴው ወደ ጋዛ ሰርጥ እንዳይገባ እስራኤል ተቃውሞ በማቅረቧ ምክንያት ለወራት ያህል ከጋዛ ውጭ ለመቆየት ተገዶ እንደነበር ተገልጿል። እስራኤል ሐማስ ጋዛን እንዲያስተዳድር እንደማትፈቅድ ብታሳውቅም በአሁኑ ወቅት የዌስት ባንክን ክፍል የሚያስተዳድረው የፍልስጤም አስተዳደር ማለትም PA ጋዛን በቀጥታ እንዲረከብ የቀረበውንም ሐሳብ ውድቅ አድርጋለች። በኢራን መዲና ቴሄራን ለሐዘን የወጡ ሰልፈኞች ሞት ለትራምፕ የሚሉ ባነሮችን ይዘው ታይተዋል። በቴህራን የሟቹን ጠቅላይ መሪ አሊ ካሜኔይ የቀብር ስነ ስርዓት ላይ የተገኙ ሰልፈኞች ሞት ለትራምፕ የሚል ባነር ይዘው ሐዘንተኞቹ አሳይተዋል። ትራምፕ በሚለው ቃል ውስጥም ጥይት ተስሎ ታይቷል። ሌሎች ሐዘንተኞችም የዩኤስ ምክትል ፕሬዚዳንት ጄዲ ቫንስ፣ የአሜሪካ መከላከያ ሚኒስትር ፒት ሄግሴት እና የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ደም በእጃቸው አለ የሚል መልእክት የያዙ ምስሎችን ይዘው ነበር። የኢራን ፕሬስ ቲቪ እንደዘገበው የቀብር ስነ ስርዓቱ ሂደት የጀመረው የካሜኔይ አስከሬን ለ2 ቀናት ከተቀመጠው የቴህራን ግራንድ ሞሳላ መስጊድ ነው። አዘጋጆቹ ሂደቱ ከ10 እስከ 12 ሰዓት እንደሚቆይ ይጠበቃል ብለዋል። ይህም በዳማቫንድ፣ በኢማም ሁሴን፣ በአንቅላብ፣ በአዛዲ አደባባይና በሻሂድ ላሽካሪ ሃይዌይ በኩል 10 ኪሎ ሜትር መንገድ ላይ ይጓዛል ብለዋል። የታዝኒም የዜና ወኪል ከጥቂት ደቂቃዎችም በፊት፣ ማለትም ከዚህ በፊት በገለጸው ሁኔታ የካሜኒ አስከሬን የያዘው ተሽከርካሪ ወደ ቀብር ስነ ስርዓቱ መንገድ ለመግባት ዝግጁ መሆኑንም ዘግቦ ነበር። የኢራን መሪዎች ከጥፋታቸው ካልተማሩ እንደምትገድላቸው እስራኤል መዛቷ ተገልጿል። አሜሪካ የቤት እንስሳቶቿን ከቴል አቪቭ እንድታስወግድ ቃል ገብታለች፣ ካልሆነ ፈጣን አጸፋ አለው ስትል ኢራን ደግሞ ተደምጣለች። የእስራኤል የመከላከያ ሚኒስትር ሀገራቸው እስራኤልን ለማጥፋት እቅድ በመምራት አሊ ካሜኔይን እንደገደለች እና እንደዚህ አይነት ድርጊቶችን ለማስተዋወቅ የሚሞክር ማንኛውም የኢራን መሪ እንደምታጠፋ በድጋሚ ዝተዋል። ሚኒስትሩ ኢዝራኤል ካትስ በቴህራን በሚካሄደው የቀብር ስነ ስርዓት ላይ በሰነዘሩት አስተያየት ላይ ይህንኑ ተናግረዋል። ካትስ እስራኤል በማንኛውም ጊዜና ማንኛውም ስጋት ለመከላከል ዝግጁ መሆኗንም አክለዋል። ካትስ ቀደም ሲል የካሜኔይን ልጅና ተተኪው ሞጅታባ ለሞት ምልክት ተደርጎበታል ሲሉ መናገራቸው ከቴህራን ተቃውሞ አስነስቷል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ትራምፕ አሜሪካ የቤት እንስሶቿን ከቴል አቪቭ እንድታስወግድ ቃል ገብታለች ሲሉ አክለዋል። በሕዝባችንና በአመራራችን ላይ የሚሰነዘር ማንኛውም ስጋት ፈጣንና ኃይለኛ ምላሽ ያገኛል ሲሉም ምላሽ ሰጥተዋል። ባለፈው ሳምንት መጨረሻ የተጀመረውና በቀጣይ ቀናትም የሚካሄደው የቀድሞ የኢራን ጠቅላይ ሚኒስትር አያቶላ አሊ ካሜኒ የስንብትና የቀብር ስነ ስርዓት በመቶ ሺዎች እየታደሙበት ቀጥሏል። ሐሜኒ ከአብዮታዊ እስላማዊት ሪፐብሊክ ኢራን መሪነታቸው በተጨማሪ በሺያ እስልምና እምነት ተከታዮች ከፍተኛ ተሰሚነት ያላቸው መሪ ነበሩ። የቀድሞ መሪ የስንብት ስነ ስርዓት ከኢራን በተጨማሪ በኢራቅ ውስጥም እንደሚከናወን ታውቋል። በርካታ ሰዓታትን አቀርቅራችሁ ስልክ ላይ የምታሳልፉ ሁሉ ተጠንቀቁ ተብሏል። ያስደነግጣል። ስልኩ ላይ ለረጅም ሰዓታት አቀርቅሮ በማሳለፉ የ19 ዓመት ወጣት paralyze መሆኑ ታውቋል። ቻይናዊው የ19 ዓመቱ ሻሊዮ ዶንግ ለረጅም ሰዓታት ስልኩ ላይ አቀርቅሮ በማሳለፉ የተነሳ በከፊል paralyze መሆኑ ተነግሯል። ስልኩ ላይ ማህበራዊ ሚዲያዎችን በመከታተል ሙሉ ጊዜውን በሚባል ደረጃ የሚያሳልፈው ወጣቱ ከጊዜ በኋላ በአንገቱ፣ በእጆቹና በእግሮቹ ላይ የመደንዘዝ ስሜት ይሰማው ጀመር። ነገሮችም እየተባባሱ ሄደው አንድ ቀን ጠዋት ከእንቅልፉ ሲነቃ እግሩ መንቀሳቀስ አቅቶት እንደነበር ኦዲቲ ሴንትራል ዘግቧል። ዶክተሮችም በፍጥነት ወደ ቀዶ ጥገና ወስደውት በአከርካሪው ላይ ከፍተኛ የደም መርጋት መኖሩን ያረጋግጣሉ። ወጣቱ ያለማቋረጥ ስልኩ ላይ አቀርቅሮ ማሳለፉ በአከርካሪው ውስጥ ያለውን የደም ቧንቧ ሰብሯል። ይህም ደም በውስጡ እንዲረጋና በከፊል ሽባ እንዲሆን አድርጓል ብለዋል ዶክተሮቹ። እንደ ዕድል ሆኖ ግን ሻዮዶንግ አሁን ላይ ቀስ በቀስ እንቅስቃሴ እያደረገ ሲሆን ዶክተሮቹ ሙሉ ለሙሉ እንደሚድንም ያምናሉ። አንገትን ለረጅም ጊዜ አቀርቅሮ ስልክ ላይ ማሳለፍ የደም ዝውውሮችን በመዝጋት ራስ ምታትን፣ ማዞርን፣ ድካምንና መደንዘዝን እንደሚያስከትል ባለሙያዎቹ ያስጠነቅቃሉ። ሁኔታዎች እየከፉ ሲሄዱ ደግሞ ወደ ስትሮክ ወይም paralyze እስከ መሆንም ሊዳርግ ይችላል በማለትም ገልጸዋል። በመጨረሻም ጥንዶቹ በዓለም ላይ እጅግ ታዋቂ እንደሆኑ ከእስር መፈታታቸው ተገልጿል። በኒውዮርክ ከተማ መነጋገሪያ የሆነውና የዓለም ታላላቅ ሚዲያዎችን ቀልብ የሳበው ያ አስገራሚ የከፍታ ላይ የፍቅር ጥያቄ አዲስ ምዕራፍ ላይ መድረሱ ነው የተነገረው።
A Russian couple climbed the restricted transmission tower of New York City's Empire State Building.
They kissed the sky and then each other.
Two geniuses climbed to the top of the Empire State Building, the top of the spire.
But this morning, the extreme free climbers who scaled the broadcast antenna of the Empire State Building and unfurled a banner nearly 1,500 feet above New York City are grounded, leaving court on supervised release.
Is it worth it? Was it worth it?
Sources tell ABC News Angelina Nikolau and Ivan Kuznetsov bought tickets to the Empire State Building Tuesday and never left.
ምንም አይነት የደህንነት መጠበቂያ ሳይጠቀሙ በታዋቂው የኤምፓየር ስቴት ህንፃ እና አንቴና ላይ በመውጣት የጋብቻ ጥያቄ ያቀረቡት ሩሲያውያን ጥንዶች በቁጥጥር ስር ውለው ከቆዩ በኋላ በአሁኑ ወቅት ከእስር መለቀቃቸው ተረጋግጧል። ክስተቱ የተፈጠረው ጥንዶቹ አንጀላ ኒኮላው እና ኢቫን ቢርከስ በህገወጥ መንገድ የህንፃው 104ኛ ፎቅ የደህንነት መቆለፊያ ሰብረው በመግባት በ1454 ጫማ ከፍታ ላይ በሚገኘው አንቴና ጫፍ ላይ በመውጣታቸው ነው። እዚያም እንደደረሱ የፍቅር ኃይል የኃይል ፍቅርን ሲያሸንፍ ዓለም ሰላምን ያውቃል የሚል የሰላም መልእክት የያዘ ትልቅ ባነር ዘርግተዋል። ከዚህ አስደናቂ ትዕይንት በኋላ ኢቫን በዚያው አስፈሪ ከፍታ ላይ ተንበርክኮ የጋብቻ ጥያቄ ያቀረበላት ሲሆን አንጀላም ጥያቄውን በደስታ ተቀብለዋለች። ይህንን ልብ አንጠልጣይ ትዕይንት የቴሌቪዥን ሄሊኮፕተሮች ሳይቀሩ በቀጥታ ስርጭት ለአየር አብቅተውታል። ጥንዶቹ ከህንፃው በሰላም እንደወረዱ ታዲያ በኒውዮርክ ፖሊስ ቁጥጥር ስር የዋሉ ሲሆን በህገ ወጥ መንገድ መግባት፣ የሰዎችን ህይወት አደጋ ላይ መጣልና በንብረት ላይ ጉዳት ማድረስን ጨምሮ በርካታ ከባድ የወንጀል ክሶች ተመስርተውባቸዋል። ፖሊስ እንደገለጸው ጥንዶቹ በወጡበት አንቴና አካባቢ የሚለቀቁ ከፍተኛ የራዲዮ ሞገዶች በሰዎች አካል ላይ ጉዳት ሊያደርሱ የሚችሉ በመሆናቸው ተግባሩ ለራሳቸውም ሆነ ለአስቸኳይ ጊዜ ደራሽ ሰራተኞች ከፍተኛ አደጋ የነበረው ነው። ሆኖም ጥንዶቹ በማንሃተን የወንጀል ፍርድ ቤት ከቀረቡ በኋላ ዳኛው ያለምንም የገንዘብ ዋስትና በክትትል እንዲፈቱ ወስነዋል። በጥንዶቹ ጠበቃ በኩል ድርጊቱ የጥፋት ሳይሆን የፍቅር መልእክት ማስተላለፊያ እንደነበር የተከራከረ ሲሆን ቀጣዩ የፍርድ ቤት ቀጠሯቸውም ለነሐሴ ወር ተይዟል። እነዚህ ጥንዶች ቀደም ሲል በዱባይ እና በሌሎች የዓለም ክፍሎች በሚገኙ ረጃጅም ህንፃዎች ላይ ያለምንም ፍርሃት በመውጣት የሚታወቁ ሲሆን በቅርቡም በኔትፍሊክስ ላይ በቀረበው Skywalker: A Love Story በተሰኘው ታዋቂ ዘጋቢ ፊልም ላይ ታሪካቸው መቅረቡ ይታወሳል።
He would never admit it. I saw her starting to get softer.
It's not like I need a protector. But I admit the work got better and better.
Можно я буду на уровне тебя, чтобы видео ты справа, например, был?
Давай.
Сейчас волосы дайте поправлю, чтобы тебя было хорошо на видео.
ለዛሬ እነዚህን መረጃዎች ነበር ይዤላችሁ የቀረብኩት። በሚቀጥለው ደግሞ በሌላ ተመሳሳይ ወቅታዊና አዳዲስ መረጃዎች ተመልሰን እንገናኛለን። ይህ ሰሞነኛ ነው።